በሰሜን ጎጃም በድሮን ጥቃት ነፍሰ ጡር ሴትን ጨምሮ 50 የሚሆኑ ሰዎች መገደላቸውን የዓይን እማኞች ተናግረዋል። በአማራ ክልል ሰሜን ጎጃም ዞን ደቡብ አቸፈር ወረዳ በተፈጸመው የሰው አልባ አውሮፕላን ጥቃት ሕጻናትና ነፍሰ ጡር ሴቶችን ጨምሮ በርካታ ሰዎች መገደላቸውን ነዋሪዎችና የዓይን እማኞች ለቢቢሲ ገልጸዋል። ሰላም ቤተሰቦች፣ ጄምስ ሌሎች ነን። ሰሞናዊ ጉዳይን አሰናድተን ይዘን ቀረብን። እስከ ፍጻሜ አብራችሁ እንድትቆዩ እየጋበዝን ቻናላችንን subscribe በማድረግ ወደ ዕለቱ አጭር መረጃ እንድታልፉ ጋበዝን። ጥቃቱ ማክሰኞ ጥቅምት 26 2017 ዓ.ም ከወረዳው ዋና ከተማ ዱርቤቴ 40 ኪሎ ሜትር ገደማ በምትርቀው አርጌ በተባለችው ታዳጊ ከተማ በተከታታይ ሶስት ጊዜያት መፈጸሙን እማኞችና ነዋሪዎች ገልጸዋል። ጠዋት 1 ሰዓት ከ10 አካባቢ በከተማዋ ገበያ አካባቢ የመጀመሪያ ደረጃ ትምህርት ቤትና ጤና ጣቢያ ላይ ጥቃቱ እንደተፈጸመ እማኞች ለቢቢሲ በተናገሩበት ወቅት ገልጸዋል። በዚህም በጠዋቱ የድሮን ጥቃት ሳቢያ መረብ ኳስ ሲጫወቱ የነበሩ ልጆችን ጨምሮ ሽምግልና የተቃረቡ ሰዎች፣ ሕክምና ላይ የነበሩ እናቶች፣ የጉልበት ሰራተኞች፣ ቤተክርስቲያን አካባቢና እርሻ ቦታ ላይ የነበሩ ሰዎች ሰለባ እንደሆኑ ነዋሪዎቹ ገልጸዋል። ጥቃቱ የደረሰባቸው ሶስቱም አካባቢ በቅርበት ርቀት ላይ እንደሚገኙ ነዋሪዎቹ የጠቆሙ ሲሆን ቢቢሲ አካባቢውን ከ300 ሜትር ራዲየስ ባነሰ ርቀት እንደሚገኙ በካርታ እንደዚሁም በሳተላይት ምስሎች ባገኘው መረጃዎች ማረጋገጥ እንደቻለም ተናግሯል። ከጥቃቱም አንድ ቀን አስቀድሞ የድሮን ቅኝት እንደነበር ለማመልከት የቻሉት አንዳንድ ነዋሪዎች አየሯ ስትዞር ነበር ያሉ ነዋሪዎች ጥቃቱን ሲገልጹ ተደምጠዋል። ከተማዋን በሙሉ ለማጥፋት ይመስል ነበር ሲያንዣብብ የነበረው ሁነት ሲሉ ገልጸዋል። ሕጻናት የለ፣ ሽማግሌ የለ፣ ወጣት የለ፣ በሙሉ መደዳውን ተመትተዋል፣ ተደምስሰዋል ሲሉ ገልጸዋል። ጥግ ለጥግ የነበሩ ብዙ ቤቶችን ተመትተዋል ሲሉ የጥቃቱን መጠን የገለጹት አንድ የዓይን እማኝም ንጹሐን ናቸው ሲሉ ስለ ሟቾቹ ማንነት ሲገልጹ ተደምጠዋል። የእግዚአብሔር ቁጣ ነው የሚመስለን ከመበር መብረቅ የወደቀብን ያሉት አንድ ነዋሪ ያልተጠበቁ ክስተት መሆናቸውን ገልጿል። የፍንዳታ ድምፁ ሰምተው አካባቢው ላይ በፍጥነት እንደደረሱ የተናገሩት ሌላኛው ነዋሪ ደግሞ በቦታው የወደቀውን አስክሬን ማየታቸውን ጠቁመው እጅጉን ይሰቀጥጥ እንደነበር ገልጸዋል። ይህንን ያረጋገጡት እንደዚሁም ጥቃቱ ሲደርስ ጤና ጣቢያዎች ውስጥ የነበሩ አንድ ባለሙያ የእናቶች ክትትል ማዕከል ላይ የደረሰውን ጉዳት ከባድ መሆኑን ጠቁመዋል። አምስት ነፍሰ ጡር ሴቶችና ሌሎች ሁለት አስታማሚዎች መገደላቸውን ማረጋገጥ መቻላቸውን ገልጸዋል። ውስጥ የተኙ እናቶች ላይ ነው የወደቀው ያሉት የጤና ባለሙያው በጥቃቱ ሶስት ሴቶች የጤና ባለሙያዎች ጨምሮ የመቁሰል ጉዳትን ማስተናገድ እንደቻሉ ገልጸዋል። ሶስት እናቶች በድንጋጤ ጽንሳቸው እንደወረደ ለማረጋገጥ እንደቻሉ ባለሙያው ገልጸዋል። ይህ ብቻ አይደለም። ገበያ አካባቢ በተፈጸመው ጥቃት ቤታቸው ውስጥ ቁርስ እየበሉ ነው የተባሉት አምስት የአንድ ቤተሰብ አባላት ነፍሰ ጡር እናትን ጨምሮ አባት ከሶስት ልጆቹ ጋር መገደላቸውን ነዋሪዎች ገልጸዋል። የሟቾቹ ጎረቤት የሆኑት አንድ ነዋሪ አንድ ላይ ነው የረገፉት ሲሉ ገልጸዋል። የልጆቹ እድሜ 10 ዓመት፣ 17 ዓመት እንደሚደርስ የገመቱት ጎረቤቱ ነፍሰ ጡር የነበረች እናትን ጨምሮ እግዚአብሔር የሰጣትን ቁጣም ተቀብላለች ሲሉ ገልጸዋል። በድንገተኛ ጥቃት ከባለቤታቸውና ከልጆቻቸው ጋር መገደላቸው የተነገረው አባወራ አቶ ስመኘው በእውቀቱ እንደሚባሉ ነዋሪዎቹ ለቢቢሲ በገለጹበት ወቅት ተናግረዋል። ከሟቾቹ ውስጥ ሰባቱ ዘመድማማቾች እንደሆኑ ማረጋገጥም ተችሏል። አንዳንድ የአካባቢው ነዋሪዎች ሲገልጹ ደግሞ እውነቱን የገሌ ወንድም፣ የገሌ እህት፣ የገሌ ልጅ፣ የገሌ አባት እየተባለ እንጂ መልኩ አይታወቅም ነበር ሲሉም አስክሬን ለመለየት መቸገራቸውን ገልጸዋል። በአንድ መቃብር እስከ 15 ሰዎች በጅምላ መቀበራቸውን ጭምር ለማረጋገጥ ተችሏል። አስክሬን የተለቀመ በጋራ ነው የተጫነው ሲሉ ገልጸዋል። ተሰባስበው ነው የተቀበረው ያሉት ነዋሪው ቀብር በቅርብ ርቀት በሚገኘውና በጥቃቱ አነስተኛ ጉዳት ደርሶበታል በተባለው ዝብዝብ ማርያም ቤተክርስቲያን ፍትሐት ሳይደረግ እስከ ምሽት 12 ሰዓት መፈጸሙን ተናግሯል። አስክሬን እያነሱ አንድ ነዋሪ ጥቃቱ በደረሰበት ቀን 44 ያክል ሬሳዎችን መልቀማቸውን እሳቸው ብቻ ገልጸዋል። 21 አካባቢ የሚደርሱ ቁስለኞች ጤና ጣቢያ ገብተው ክትትል እየተደረገላቸው እንደነበር የጠቆሙት ባለሙያው የምንችለውን ሁሉ እያደረግን እንገኛለን ብለዋል። ግን ስምንቱም ሰዎች መትረፍ ወደማንችልበት ደረጃ እየደረሱብን ነው ሲሉም ገልጸዋል። ከባድ ጉዳት እየደረሰባቸው ቁስለኞች ለተሻለ ሕክምና በሁለት አምቡላንስ ወደ ዱርቤቴ ቢልኩም ላሊበላ የተባለ አካባቢ ላይ የመንግስት ኃይሎች ተኩስ ከፍተው እንደመለሷቸውም ተናግረዋል። ከዚህም በተጨማሪ የደረሱበት ያልታወቁ ሰዎች በመኖራቸው የሟቾች ቁጥር ከዚህም በላይ ከፍ ሊል እንደሚችል ነዋሪዎች ገልጸዋል። በቅርብ የነበሩ ሰዎች ያልተገኙም እንዳሉም ጭምር ገልጸው እነርሱ ሳይሞቱ አይቀሩም፣ ገና እስከ ስልቱም ወይ ደግሞ ሶስተኛው ቀን ድረስ የሞተ ሰው ይገኝ ይችላል ብለን በመፈላለግ ላይ እንገኛለን ያሉም ሰዎች አሉ። በጣም ትልቅ ጉዳት ነው ያሉት ነዋሪው ከሞቱት በላይ በድንጋጤ የተጎዱ ብዙ ሰዎች እንዳሉ ለማረጋገጥ ተችሏል። ነዋሪው የፍንዳታ ድምጽ ሰምተው በድንጋጤ ሲሮጡ ብዙ ሰዎች ወድቀውና ገደል ውስጥ ገብተው ለተለያየ አደጋ መድረሳቸውን በአካባቢው የነበሩ ሰዎች ወይም የዓይን እማኞች ገልጸዋል። በድንጋጤ አድራሻው የጠፋበት ብዙ ሰው አለ። የተጎዱ፣ የተሰወሩም፣ በገደል ላይ ሲሄዱ ወድቀው የተሰበሩም እንዳሉ በዚሁ የሕክምና ባለሙያ ገልጸዋል። የአካባቢው ነዋሪዎች በስጋት ምክንያት ከተማዋን ለቀው ለመውጣት እንደተገደዱና በአካባቢው ያሉም ጥቂት ሰዎች አሁን ድረስ በስጋት ውስጥ እንደሚገኙ እየገለጹ እንደቀጠሉ የሚናገሩ ባለሙያዎች አሉ። ይህ ብቻ አይደለም። በቀጠናው አሁን ላይ በፌዴራል መንግስቱ እንደዚሁም በፋኖ ኃይሎች መካከል የሚደረገው ጦርነት ተፋፍሞ እንደቀጠለ የተለያዩ መረጃዎች ይጠቁማሉ።